ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦቹን እነሆ። ኢትዮጵያ አሁን ላይ የባህር በር ያስፈልጋታል ወይስ አያስፈልጋትም የሚለውን መመለስ የምንችለው እኛና እኛ ኢትዮጵያውያን ብቻ ነን ሲል የውጭ ጉዳይ ሚኒስቴር ተናገረ። ኢትዮጵያ በሱዳን እየተካሄደ ባለው ግጭት ምክንያት ከቀያቸው የተፈናቀሉ ከ76,000 በላይ ስደተኞችን ተቀብላለች ሲል የመንግስታቱ ድርጅት አስታወቀ። ግብፅ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሑፍ ማብራሪያ አቅርባለች ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው የስቴት ዲፓርትመንት ከፍተኛ አማካሪ ጋር ኢትዮጵያ ከጎረቤቶች ሀገራት ጋር ባላት ግንኙነትና ቀጠናዊ መረጋጋትን በማስፈን ሚናዋ ዙሪያ መወያየታቸው ተሰምቷል። 150 ሰዎች ከቤታቸው እንዲወጡ ተደረገ። ለምን? ዜናችን መልስ የሚሰጣችሁ ይሆናል። ከውጭ ቤላሩስን የነካ የሞስኮን ጠንካራ ክንዶች ይቀምሳል ሲሉ ፕሬዝዳንት ፑቲን ተናገሩ። ከማስታወቂያው በኋላ ስንመለስ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምናዳምጥ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share ማድረጎትን አይዘንጉ።
Site ኣችን የሚገኘው ቦሌ ማተሚያ ቤት የሺ ህንፃ አካባቢ ነው። እንግዲህ እዚህ area ላይ international school ኦች፣ ትላልቅ international ሆስፒታሎች ይገኛሉ። ሌላው በተጨማሪ ፍሬንድሺፕ ፓርክንና እንጦጦን እየደገመ ያለ ትልቅ የመንግስት ፕሮጀክት አለ። እንግዲህ እንደምታውቁት ፒኮክ ፓርክ የቀበናን የወንዝ ፕሮጀክት ተከትሎ እንደ አዲስ በጣም እየተሰራ ያለ ፕሮጀክት ነው። Bike lane፣ የመሮጫ track፣ የልጆች መጫወቻ እነዚህን ያካትታል ማለት ነው። እንደነገርኳችሁ አፓርትመንታችን የራሱ የሆነ private gym እና spa ይኖረዋል። ሌላው terrace ላይ ቀለል ያለ ልደት፣ ሰርግ ቢኖርባችሁ ማዘጋጀት የምትችሉበት ራሱ እዛው kitchen ያለው፣ bathroom ያለው area አለ። ሌላው ፒኮክን እያያችሁ gym፣ sauna መጠቀም ከፈለጋችሁ ተከተሉ። ያለቁ አፓርትመንቶች በ floor ሶስት ቤት ብቻ። እነዚህ አፓርትመንቶች ሙሉ ለሙሉ በ Europe standard finishing material የጨረስናቸውና እንዲሁም full residential private አፓርትመንቶች ናቸው።
ኢትዮጵያ አሁን ላይ የባህር በር ያስፈልጋታል ወይስ አያስፈልጋትም የሚለውን መመለስ የምንችለው እኛና እኛ ኢትዮጵያውያን ብቻ ነን ሲል የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ይህንን የገለጸው በባህር ጥያቄ ላይ በኤርትራ በኩል የሚሰነዘሩ ሀሳቦችን በተመለከተ ማብራሪያ በሰጠበት ወቅት ነው። የኢፌዴሪ የውጭ ጉዳይ ሚኒስቴር በዛሬው ዕለት በሰጠው ሳምንታዊ መግለጫ አራት ዋና ዋና ጉዳዮች ላይ ትኩረት አድርጓል። እነርሱም የህዳሴው ግድብ መመረቅና የዲፕሎማሲያዊ አንድምታዎችን፣ ባሳለፍነው ሳምንት የተከናወኑ የአፍሪካ ካሪቢያን ሀገራትና የአፍሪካ አየር ንብረት ለውጥ ጉባኤን በተመለከተ እንዲሁም በቀጣይ ሳምንታት በሚከናወነው 80ኛው የተባበሩት መንግስታት ጉባኤን የተመለከቱ ናቸው። ቀጣይ ሳምንት በሚካሄደው 80ኛው የተባበሩት መንግስታት ድርጅት ጉባኤ መስራች የሆነችው ኢትዮጵያ በዚህ ጉባኤ ላይ ተሳታፊ ከሆኑ ሀገራት መካከል ስትሆን ብሔራዊ ጥቅሞቿን ለማስጠበቅ ትሳተፋለች ሲሉም የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው ተናግረዋል። አምባሳደሩ ከሰሞኑ በተለያዩ መድረኮች የኢትዮጵያ ባለስልጣናት የባህር በርን በተመለከተ እየሰጡ ያለውን አስተያየት አስመልክቶ የኤርትራ መንግስት ምላሽ እንዴት ይመለከቱታል ተብሎ ተጠይቀዋል። ይህንንም ሲመልሱ የባህር በር አስፈላጊነት በሚመለከት በጠቅላይ ሚኒስትር አብይ አህመድ እንዲሁም ከፍተኛ አመራሮች በተደጋጋሚ የተገለጸ ነው ብለዋል። በተጨማሪም የባህር በር ለምን እንደሚያስፈልገን የምናውቀው እኛ ኢትዮጵያውያን ብቻ ነን ያሉ ሲሆን ለምን እንደሚያስፈልገን በግልጽ አስቀምጠናል ሲሉም ገልጸዋል። ይህንን ማግኘት የምንችልበት ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ሕጋዊ መንገድ በተመለከተ ይሆናል ሲሉም አስረድተዋል። ይህ የባህር በር አስፈላጊነት በተመለከተ በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት መሪዎች ጭምርም መገለጹን አስረድተዋል። ከሰሞኑ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሰጡት ቃለ ምልልስ ላይ የኢትዮጵያ የባህር በር ጥያቄ ተገቢነት ያለው ነው ማለታቸውን መዘገባችን ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ የእኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው ማለታቸውም ይታወሳል።
ግብፅ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሑፍ ማብራሪያ አስገብታለች ሲል የውጭ ጉዳይ ሚኒስቴር ተናገረ። ግብፅ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሑፍ ማብራሪያ አስገብታለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገልጸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ መስከረም 8 2018 ዓ.ም ለመገናኛ ብዙሃን በሰጡት መግለጫ የህዳሴው ግድብ መመረቅ ኢፍትሐዊ የነበረውን የውሃ አጠቃቀም ትርክት ቀይሮታል ብለዋል። ግብፅ ለጸጥታው ምክር ቤት ስለ ህዳሴው ግድብ ያስገባችውን ክስ በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት ቃል አቀባዩ ኢትዮጵያ ፍትሐዊ የውሃ አጠቃቀም እንዲከበርና ፍትሐዊ የመልማት ፍላጎት ብቻ እንዳላት አጽንኦት ሰጥተው ተናግረዋል። አያይዞም የኢትዮጵያ ጥያቄና ፍላጎት ተገቢ ስለመሆኑ ለተባበሩት መንግስታት የጸጥታው ምክር ቤት በቂ የጽሑፍ ማብራሪያ አስገብተናል ሲሉም ተናግረዋል። ኢትዮጵያ በሱዳን እየተካሄደ ባለው ግጭት ምክንያት ከቀያቸው የተፈናቀሉ ከ76,000 በላይ ስደተኞችን ተቀብላለች ሲል የመንግስታቱ ድርጅት አስታወቀ። ኢትዮጵያ በሱዳን እየተካሄደ የሚገኘውን ግጭት በመሸሽ ከቀያቸው ተፈናቅለው በሺዎች የሚቆጠሩ ስደተኞችን መቀበሏን ቀጥላለች ሲል የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አስታወቀ። ከሱዳን ወደ ኢትዮጵያ ከገቡት ስደተኞች መካከልም የሱዳን ዜጎች፣ የኢትዮጵያውያን ስደተኞች እንዲሁም ዓለም አቀፍ ከለላን የሚሹ ሌሎች ሰዎች ይገኙበታል ተብሏል። ኮሚሽኑ ከሱዳን ወደ ኢትዮጵያ የሚገቡ የስደተኞችን እንቅስቃሴ በሚል ትናንትና ማክሰኞ መስከረም 6 ቀን 2018 ዓ.ም ባወጣው ሪፖርቱ በሱዳን ግጭት ከተቀሰቀሰበት ከሚያዝያ ወር 2015 ዓ.ም አንስቶ እስከ ነሐሴ ወር 2017 ዓ.ም ባለው ጊዜ ውስጥ በድምሩ 76,052 ዓለም አቀፍ ከለላ የሚያስፈልጋቸው ስደተኞች ወደ ኢትዮጵያ መግባታቸው ተገልጿል። ሪፖርቱ አክሎም በ2017 ዓ.ም ብቻ ወደ ኢትዮጵያ የገቡ ስደተኞች ቁጥር 8268 መድረሱን ጠቁመዋል። በአጠቃላይ ኢትዮጵያ ገብቷል ከተባሉ 76,052 ስደተኞች መካከል 45,118 ሱዳናውያን ሲሆኑ 20,226 ኢትዮጵያውያን፣ 8284 ኤርትራውያንና 2424 የሚሆኑት ደግሞ የሌሎች ሀገራት ዜጎች ናቸው ተብሏል። የስደተኛና ከስደት ተመላሽ አገልግሎት RRS ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ጋር በመተባበር በኢትዮ ሱዳን ድንበር ባሉ የመግቢያ ቦታዎች ላይ አዲስ የሚገቡ ስደተኞችን የማጥራትና የመመዝገብ ስራ መቀጠሉንም ተመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው የስቴት ዲፓርትመንት ከፍተኛ አማካሪ ጋር ኢትዮጵያ ከጎረቤቶቿ ጋር ባላት ግንኙነትና ቀጠናዊ መረጋጋት በማስፈን ሚናዋ ዙሪያ ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካን የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ከሆኑት ማሳድ ቡሎስ ጋር ትናንትና መስከረም 7 ቀን 2018 ዓ.ም ተገናኝተው ተወያይተዋል። ውይይታቸውም ኢትዮጵያ ከጎረቤቶቿ ጋር ያላትን ግንኙነት እንዲሁም ቀጠናዊ ሰላምና መረጋጋትን በማስፈን ያላት ሚና ላይ ያተኮረ መሆኑም ተገልጿል። ውይይቱ በተጨማሪም በአሜሪካና በኢትዮጵያ መካከል የጋራ ብልጽግናን የሚያሳድጉ የንግድ ዕድሎችን የሚያካተተ እንደነበር በአሜሪካን የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ማሳድ ቡሎስ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በማህበራዊ ድረገጻቸው ባሰፈሩት አጭር ጽሑፍ ከማሳድ ቡሎስ ጋር በቢሮአቸው መገናኘታቸውንና በተለያዩ ጉዳዮች ላይ ውይይት ማድረጋቸውን አመላክተዋል። በኦሮሚያ ክልል ምስራቅ አርሲ ዞን ሮቤ ወረዳ የታጠቁ ኃይሎች በንጹሐን ሞትና የአካል ጉዳት ማድረሳቸውን ጥቃቱ መደጋገሙን ወረዳ ቤተ ክህነቱ ለቲክቫህ ኢትዮጵያ ተናገረ። በወረዳው እንዴቶ 01 ቀበሌ መስከረም 5 ቀን 2018 ዓ.ም ምሽት 4 ሰዓት ገደማ ታጣቂዎች ባደረሱት ጥቃት ሁለት ንጹሐን ሲገደሉ አንድ ቆስሏል ሲሉ ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ የወረዳው ቤተ ክህነቱ አካል ተናግረዋል። በቅርቡ የታገቱ ሶስት ሰዎች ገንዘብ ተከፍሎም አልተለቀቁም ሲሉ አክለው ሶስቱ ሰዎች የታገቱት 2017 ዓ.ም ሰኔ መጨረሻ እንደሆነም በነሐሴም ሁለት ሰዎች በታጣቂዎች ጥቃት መገደላቸውን አስታውሰዋል። ሰሞኑን ከተገደሉት መካከል አቶ ከበደ ማሞዬ አንዱ መሆናቸውን ጠቅሰው ቤተ ክርስቲያኒቱ ለብዙ ዓመታት በጸሐፊነት ሲያገለግሉ የቆዩ ናቸው። የሟች ጎረቤት ወይዘሮ አበሬ ስዩምንም ታጣቂዎቹ ቤት አመላክችኝ ሲሏት እምቢ ብላ ስትጮህ ነው የገደሏት። አብሯት የነበረው የ14 ዓመቷም ልጇንም መተውታል ነው ያሉት።
በተለይም በኦሮሚያ ክልል አርሲ ዞን የተለያዩ አካባቢዎች ታጣቂዎች ከፈቱት በሚባል ተኩስ ንጹሐን ተገደሉ ተብሎ በተደጋጋሚ የሚነገር ሲሆን ጥቃቱም አሁንም እንዳልቆመው ጠቁመው መንግስት ሳናልቅ ይድረስልን ሲሉ ገልጸዋል። በአማራ ክልል ይመዘገባሉ ተብለው ከተጠበቀው የሁለተኛ ደረጃ ትምህርት ቤት ተማሪዎች መካከል የተመዘገቡት 21% የሚሆኑ ብቻ መሆናቸውን የክልሉ ትምህርት ቢሮ አስታውቋል። ምንም እንኳን በክልሉ 7.4 ሚሊዮን ተማሪዎችን ለመመዝገብ የተማሪዎች ምዝገባ ባሳለፍነው ዓመት ነሐሴ 19 ቀን በይፋ ቢጀመርም እስከ መስከረም 2 ቀን 2018 ዓ.ም ድረስ የተመዘገቡት 3 ሚሊዮን እንደማይሞሉ ተገልጿል። የክልሉ የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ የትኛውም አካል ትምህርትን ከፖለቲካ ነጻ አድርጎ ትምህርት ቤቶችንና የትምህርት ስራዎችን እንዲተውልን አደራ እላለሁ ብለዋል። እንደ ሀገርም እንደ ክልልም ትልቅ ጉድለት ያየንበት የሁለተኛ ደረጃና የጸጥታ ችግር ያለባቸው አካባቢዎች ናቸው። እነሱም ላይ ከአምናው የተሻለ ለውጥ ይኖራል ብለን ነው የምንጠብቀው ሲሉም ጠቁመዋል። የጠቅላይ ሚኒስትሩ አማካሪና የስምረት ፓርቲ ሊቀመንበር የሆኑት አቶ ጌታቸው ረዳ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ያላቸው የቅርብ ግንኙነት በትግራይ የፖለቲካ ምህዳር ውስጥ ከፍተኛ ትችትን እያስነሳ ባለበት ወቅት ድርጊታቸውን ለትግራይ ሕልውና የተከፈለ የግል መስዋዕትነት ነው ሲሉ የሚከላከል አዲስ ትንታኔ ወጥቷል። በትግራይ ጉዳይ ላይ የተለያዩ ጽሑፎችን በሚያቀርበው በደራሲ ተክሊት ገብረ መስቀል የቀረበው ትንታኔ እንደሚለውም አቶ ጌታቸው በፖለቲካ ሂደት ውስጥ የሰሩት አንድና ወሳኝ ስህተት ብቻ ነው። ይህም የ60 ቀናት የአይባ ጉዳይ መሆኑን በመጥቀስ ከዚህ በኋላ የነበረው አካሄዳቸው ሙሉ በሙሉ ራስን የመከላከል ስልት ነበር ይላሉ። ጸሐፊው የአቶ ጌታቸው ተቺዎችን ንጹሕ ልብ የነበራቸው ልጆች ሲል የሚገልጽ ሲሆን የፖለቲካ ስልት ወይም ታክቲክ ምን ያህል አታላይ እንደሆነና ልምድ እንደሚጠይቅ ባለመረዳት የሚሰነዘር ትችት ነው ይላል። በቀን 10 ጊዜ እየተሳሳተ የሚውል ሰውና በጦርነቱ ወቅት በአንድ ገጽ ሆኖ መጋዝ ሲስብ የነበረ ሰው ዛሬ በአቶ ጌታቸው ላይ ጣቱን መቀሰሩ አስገራሚ ነው ሲሉም ይሞግታሉ። የተክሊት ትንታኔ የሚያቀርበው ዋነኛ መከራከሪያ ነጥብ የአቶ ጌታቸው ድርጊት ከግል ጥቅም የመነጨ ሳይሆን ትግራይ እንደ ተቋም ማድረግ ያልቻለችውን ነገር ነው በግላቸው ለመፈጸም እየሞከሩ ነው የሚል ነው። በትግራይና በፌዴራል መንግስቱ መካከል ያለው ትልቁ ችግር የመተማመን እጦት መሆኑን የሚገልጸው ጸሐፊው እንደ ምዕራብ ትግራይ ያሉ ወሳኝ ጉዳዮች መፍትሄ የሚያገኙት ይህ እምነት ሲገነባ ብቻ ነው ይላል። ትግራይ እንደ ተቋም ይህንን እምነት መገንባት በማትችልበት በዚህ ወቅት አቶ ጌታቸው የግል ፖለቲካ ካፒታላቸውንና ክብራቸውን ወይም ከረንሲ አድርገው ለትግራይ ህልውና እየከፈሉ ነው ሲሉ ይሞግታል። የተቋሙን ዋጋ ግለሰቡ እየከፈለ ነው በማለት የሁኔታውን አሳሳቢነትም ይገልጻል። በህብረቱ አባይን ገርቶ ለልማት ያዋለ ህዝብ የኢትዮጵያን ማንሰራራት ለማሳካት አይሳነውም ሲሉ ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ ህዝብ ከጥሪቱ እስከ ህይወት መስዋዕትነት ከፍሎ የገነባው የአዲሱ ትውልድ አሻራ መሆኑን የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገልጸዋል። በዚህም አይቻልም የሚለው አስተሳሰብ መሰበሩን ነው ርዕሰ መስተዳደሩ አክለው የተናገሩት። ታላቁ የኢትዮጵያ ህዳሴ ግድብ የአሁኑ ትውልድ በላቡና በደሙ ጠብታ ባኖረው አሻራ ዳግማዊ አድዋን እውን ያደረገበት ነው ብለዋል። ግድቡ ከውጭና ከውስጥ የተቃጡበትን ፈተናዎች በጠቅላይ ሚኒስትር ዶክተር አብይ አህመድ ብቁ አመራርና በህዝብ መስዋዕትነት አልፎ ለፍጻሜ መብቃቱንም ጠቅሰዋል። የግድቡ መጠናቀቅ የምስራቅ አፍሪካንና የአባይ ተፋሰስ ሀገራትን የውሃ ፖለቲካ የቀየረ እንደሆነ አቶ ሽመልስም ገልጸዋል። ይህ በህዝብ ህብረትና መስዋዕትነት የተገኘው ድል ለሀገር ፍቅር በሚከፈለው መስዋዕትነት የተገኘና ሁሌም የሚታሰብ ነው ሲሉም ተደምጧል። በመዲናዋ ሚኪሊላንድ ኮንዶሚኒየም አካባቢ ባጋጠመ የመሬት መንሸራተት አደጋ 150 ሰዎች ከቤታቸው እንዲወጡ መደረጉ ተገለጸ። በአዲስ አበባ ከተማ ልዩ ስሙ ሚኪሊላንድ ኮንዶሚኒየም አካባቢ ባጋጠመ የመሬት መንሸራተት አደጋ ምክንያት 150 ሰዎች ከስፍራው እንዲርቁ መደረጉን የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገልጸዋል። አደጋው ከሚኪሊላንድ ኮንዶሚኒየም ብሎክ 13 በተጨማሪ በሚኪሊላንድ የመጀመሪያ ደረጃና መካከለኛ ትምህርት ቤት አጥር ላይ በተመሳሳይ ጉዳት ማድረሱን የገለጹት ዋና ስራ አስኪያጁ አክለውም በወረዳ 14 አንድ ቤተ እምነት ግቢ ውስጥ ያለ የመዋለ ሕፃናትና መጸዳጃ ቤት ላይ የደረሰ ተመሳሳይ ጉዳት መኖሩንም ተናግሯል።
ጉዳቱ ምልክት ማሳየት የጀመረው በነሐሴ ወር አጋማሽ አካባቢ እንደነበር አስታውሰው በወቅቱ በኮንዶሚኒየሙ ባለው ጀርባ መንገድ ላይ ስንጥቃት መጀመሩንም አስታውሰዋል። ሲጀምር የመሬት መሰንጠቅ ነው የነበረው። በኋላ ላይ ግን በተለይ ከነሐሴ አጋማሽ ወዲህ ባለው ከፍተኛ የሆነ ዝናብ አፈሩ በጣም ከፍተኛ የውሃ መጠን በሚይዝበት ጊዜ ልል በመሆኑ ወደ መስመጥ፣ የታችኛው የወንዝ ክፍል ደግሞ የመሸርሸር አደጋ እንደደረሰበት ተመላክቷል ብለዋል። ሳይቱ ወደ 123 ብሎኮች ያሉት ሲሆን ወደ 4272 የሚጠጉ አባወራዎች የሚኖሩበት አካባቢ መሆኑንም ገልጸው ከዚህ ሁሉ ቦታ ከህንፃ ላይ የሚወርደው የዝናብ ውሃ ወደ ወንዝ መሄድ መቻል ነበረበት ብለዋል። ነገር ግን በኮንዶሚኒየሞቹ ዙሪያ ያሉት የጎርፍ ማፋሰሻ ቱቦች በተለያዩ ቆሻሻ የተደፈኑ በመሆናቸው ውሃው ወደ ወንዝ አይሄድም፣ እዛው ነው የሚሰርገው ሲሉም ገልጸዋል። በዚህም ባለፉት ቀናት በሚኪሊላንድ ኮንዶሚኒየም ብሎክ 13 ነዋሪዎች የሆኑ 29 አባወራዎች ማለትም 150 በላይ የቤተሰብ አባላትን ከአደጋ ስጋት ነፃ ለማድረግ ከነበሩበት ቦታ የማራቅ ስራ መሰራቱንም አስረድተዋል። በቀጣይ ዘላቂ መፍትሄ ለመስጠትም ወንዙን ከላይኛው ተፋሰስ ጀምሮ በእርከን የማስተካከልና ከሰው እንቅስቃሴ የጸዳ ማድረግ አስፈላጊ መሆኑንም ተናግረዋል። ለሰዓቱ የነበሩን የሀገር ውስጥ ዜናዎች እነዚህን ይመስላሉ። አሁን በቀጥታ ለዕለቱ ወደ ተዘጋጁት የውጭ ሀገር ዜናዎች የምናልፍ ይሆናል። ባሳለፍነው የሰኔ ወር ከኢራን በተወነጨፈ ሚሳይልና ሰው አልባ ድሮኖች ፈተናዎች የገጠሙት የእስራኤል መከላከያ ሚኒስቴር በአይነቱ ለየት ያለ አዲስ ጸረ ሚሳኤል የመከላከያ ስርዓት ጥቅም ላይ መዋሉ ተነገረ። እስራኤል የረጅምና አጭር ርቀት ጥቃቶችን መከላከልና ማክሸፍ የሚችል ከፍተኛ ኃይል ያለው Iron Beam ተብሎ የሚጠራ የሌዘር መጥለፊያ ስርዓት ያለው መከላከያ በእስራኤል የመከላከያ ቴክኖሎጂ ኩባንያ በኩል ተሰርቶ የመጨረሻ ሙከራዎችን በማጠናቀቅ ወደ ስራ ለመግባት በዝግጅት ላይ እንደሚገኝ የመከላከያ ሚኒስቴርና አምራቹ ራፋኤል ረቡዕ ገልጸዋል። የመከላከያ ምርምርና ልማት ዳይሬክተር DDR እና D የእስራኤል አየር ኃይልና ራፋኤል የመከላከያ ኩባንያ ከፍተኛ ኃይል ያለው የሌዘር ስርዓትን አቅም ለማሳየት ለበርካታ ሳምንታት የቆዩ ተከታታይ የትግበራ ሙከራዎችን በተሳካ ሁኔታ ማጠናቀቁን ተናግረዋል። በደቡብ እስራኤል ውስጥ በተደረገ ተከታታይ ሙከራዎች Iron Beam ሮኬቶችን፣ ሞርታርና ሰው አልባ አውሮፕላኖችን መጥለፍና ማክሸፍ ያካተተ ሙከራዎችን በብቃት ማለፍ በመቻሉ ለውትድርና አገልግሎት ለማዋል በብዛት ማምረት ተጀምሯል ተብሏል። የእስራኤል መከላከያ ሚኒስቴር፣ የመከላከያ ኢንተለጀንስ ኤጀንሲ፣ የእስራኤል አየር ኃይልና የእስራኤል የመከላከያ ቴክኖሎጂ ኩባንያ ራፋኤል የኋለኛውን የብረት ጨረር ሌዘር አቅም ለማረጋገጥ Iron Beam laser system ላይ ሙሉ የአሰራር ውቅር ላይ ተከታታይ የላቁ የአሰራር ሙከራዎችን በተሳካ ሁኔታ አጠናቋል። የፕሮጀክቱ አጋር የእስራኤል ኩባንያ የሆነው አልቢት ሲስተምን ተናግሯል። ሩሲያና ቤላሩስ በሺዎች የሚቆጠሩ ወታደሮችና ኒውክሌር ኤረርን የመሸከም አቅም ያላቸው ሚሳይሎችን፣ የጦር መርከቦችን፣ የውጊያ መኪኖችንና ሄሊኮፕተሮችን የተሳተፉበት ለ5 ቀናት የቆየ ወታደራዊ ልምምዳቸውን በስኬት ማጠናቀቃቸው ተነገረ። ይህ ልምምድ የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ አየር ክልል ዘልቀው መግባታቸውን ተከትሎ ከኔቶ ጋር ያለውን ውጥረት ከጨመረና ምናልባትም ኔቶ በዩክሬን ጦርነት ውስጥ ሊሳተፍ ይችላል የሚል ስጋት ከተሰማ ከአንድ ሳምንት በኋላ ነው። በዚህ ልምምድ ሞስኮ ለምዕራቡ ዓለም የውጭ ጦር ወደ ዩክሬን እንዳይላክ በማስጠንቀቅ ከቤላሩስ ጋር ለረጅም ጊዜ በታቀደው ልምምዷ መደበኛና የኒውክሌር ወታደራዊ ኃይሏን አሳይታበታለች። ይህም ምስራቅ አውሮፓን ቀጠና ውጥረትን አባብሷል ተብሏል። ዛፓድ 2025 ወይም ምዕራብ 2025 የሚል ስያሜ የተሰጠው ማክሰኞ ዕለት የተጠናቀቀው የጋራ ልምምድ ኒውክሌር የመሸከም አቅም ያላቸው ቦምቦችና የጦር መርከቦችን፣ ለጠላት ጥቅም የጋራ ምላሽ የሚመስሉ በሺዎች የሚቆጠሩ ወታደሮችና በመቶዎች የሚቆጠሩ የውጊያ መኪናዎችን፣ ሩሲያ ሰራሹ አዲሱ የመካከለኛ ርቀት ባላስቲክ ሚሳኤል ኦሬሽኒክ አጠቃቀም ያካተተ ነው። የቤላሩስ ምክትል የመከላከያ ሚኒስቴር ፓቬል ሙራቪክ ማክሰኞ እንደተናገሩት የታክቲካል ኒውክሌር ጦር መሳሪያ አጠቃቀምና ኦሬሽኒክ ለማሰማራት ማቀዷን ያካትታል ተብሏል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢንያም ከድር ነበርኩኝ። መልካም ውሎ ይሆንላችሁ።